እንግዲህ እውነት ልጆቿን ፈልጋ ቢሆን ኖሮ ይህች ሴትዮ የተሟላ ልጆችን ፈልገው በጣም ነው የምታናድደው። እነሱ ከባዱን የልጅነት ጊዜን አልፈዋል። ከዲኤንኤውም ሆነ ከዲኤንኤውም በኋላ ቢሆን ይቺ እናት አትሆናቸውም ብዬ ነው ማስበው። ምክንያቱም እንደዚህ አይነት ነገር ሲፈጠር ሁሌም ሀብትን አይቶ ነው የሚመጡት። እንደዚህም በቃ ግዴታ ልጄ ነክ ብለው እንደዚህ አይነት ነገሮች የሚያደርጉ አሉ። እና እንግዲህ እውነት ልጆቿ የምትፈልግ ከሆነ ልጆቿ እናታችን ናት ብለው ያስታውቃል። የብሩክን ፊት ያስታውቃል። ምንም የተቀየረ ነገር የለም። Okay አድጎም ሆኖ ተቀይሮባት ከሆነም እኮ እኔ ጭንቅላቷ እራሷ ዲኤንኤ ብትመረመር ጭንቅላቷን ብትመረመር ይሻላል እንጂ ዲኤንኤ ልመርመር እንደው ይሄ እኮ ራሱ ውርደት ነው ለሷ። ምክንያቱም እንግዲህ እነ ዮባ እነ ቃል እነ መቼም እነ አዲስ የእሷ ልጆች ናቸው ብለን ማናችንም ማናስበው ነገር ነው። እኔ እንደውም እነ አዲስ እንደው ይህን ነገር ሲሰሙ እናት አባታቸው ምን ተሰማቸው የሚለውን ነገር ቢያቀርቡልኝ ደስ ይለኛል። ባቅ በራሴ እንደ እንትን ባቅ ደስ ይለኛል። ምክንያቱም እዚህ ጋር አይን አፍጥጦ የእኔ ልጆች ናቸው ብሎ መምጣት እንግዲህ የእነሱ እናት እንደ አያታቸው ተቆጥረው ሌላ ነገር ታሪክ ስታመጣ ምንድን ነው የሚሰማቸው እነዚህ ሰዎች? ሲቀጥል እኔ እንደማስበው አባታቸው ሲሞት ነው እንግዲህ የመጣችው። እውነት እነዚህ ልጆች ማሸማቀቋ በጣም ነው ያናደደኝ። በጣም ባትመጣ እንደው እነሱ እንደው እንደረሷት ቢረሷት ይሻል ነበር ባትመጣ። እውነት ልጆቹ ንግግራቸውም ስነ ምግባራቸውም እንግዲህ በአያት ሲያድግ አንድ ልጅ ምን ያህል ሞቃቃ እንደሆነ ምን ያህል አስተዳደጉ እንትን እንደሆነ ታውቃላችሁ። ግን አስባችሁታል? በጣም እነሱን እንኳን ሞራላቸውን አልጠበቀችም እንዴ! ማለት ሲጀመር ተመሳሳይ ፎቶ እያየች ነው እኮ። እንደገና ደግሞ ተማሪም ስለሆኑ ያ ይመስለኛል። ይሄኔ ስራ ያላቸው ሀብት ያላቸው ብር የሚያሯሩጡ ቢሆኑ ኖሮ ወዲያውኑ ፊቷ ፈገግ ብሎ ጭራሽ ምንድን ነው የምትለው? እኔ ራሴ እቀያየራለሁ አለች። ይሄ ፎቶ ላይ ሌላ ነኝ እኔ አይደል? ስለዚህ እየተቀያየርኩ ስለሆነ የነ እዮ እና የነ አዲስ እናት ነኝ ልትል ነው ማለት እኮ ነው። አሁን ምንም ልታምን አልቻለችም እኮ ነውረኛ። እንደው አንዳንዴ ስትመጡ ሚዲያው ላይ እንኳን አታስቡ። ቢያንስ እንኳን ለልጆቹ ሞራል እንትን አትጠብቂም። ከዚህ በኋላ እንደውም እናታችን አይደለሽም ብለው ቢተውሽ ራሱ ደስተኛ ነኝ። ይቅርታ አድርጉልኝ፣ የእውነት ደስተኛ ነኝ። ይህኔ ውጭ ሀገር ቢኖሩ ሀብት ያላቸው ቢሆን ሌላ ሌላ ነገር ቢሆን እነሱ እኮ ይሄን ተቀባይነት አግኝተው ነበር። በፊትም አልነበርሽም፣ አሁንም አትኖሪም። በቃ በህይወታቸው እኔ እንደዛ ነው የምለው። በፊትም አልነበርሽም፣ አሁንም አትኖሪም፣ ልትኖሪም አትችይም ነው የምላት። እንደዚህ ሆና ስትመጣ በቃ እንደውም ኮምሽሽ አድርጎ ማባረር ነው እንዴ። እዮሃ እንደውም ምንድን ነው አንድ አይነት የሆነች የምትመስይኝ የምትታየኝም እያላት ጭራሽ ያለመመሳሰል ራስነቷን እንደገና ወደ እነዛ ቤት ወደ ሀብታም ቤት እንዴ እግዚአብሔር እኮ ከብር በላይ ጤናና እድሜ ሰጥቶሽ እነዚህ ልጆች እንዲያሳየሽ ካደረገሽ ራሱ ማመስገን ነበረብሽ። አንቺ ዘለሽ አይንሽ ቁልጭ ብሎ ሌላ ቦታ ላይ ከምትገቢ የራስሽ ያልሆነ እንዴ ፈጣሪ ያልሰጠሽ ቦታ ላይ ነገ እነዚህ ልጆች ደርሰው ምን እንደሚሰጡሽ ታውቂያለሽ? ሁሉም እኮ የራሱ እኮ እንትን አለው መክሊት አለው እኮ። በጣም ነውረኛ ነሽ እንዴ! ማለት ገና እንደገና እንደገና የተወለደ ሰው የጠበቅሽ ነው ወይንስ ምንድን ነው የምታስቢው? እነሱ እኮ ያንቺን ስሜት ጠብቀው ነው እኮ እስከዛሬም የራሷ ህይወት ሊኖራት ይችላል አንበጠብጥም ብለው እናት እየናፈቃቸው እንኳን እነዚህ ህይወትሽን አልበጠበጡም እኮ ገብቶሻል። ህይወትሽን አልበጠበጡም። በጣም ራስ ወዳድ ነሽ። እንግዲህ ምን አይነት አስተዳደግ እንዳደጉ ራሱ በጣም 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 ሊመሰገኑ የሚገባ ትዕግስታቸው፣ ሁሉ ነገራቸው። እንዴ በቃ ታዲያ አንቺ እኮ ስንት ዓመት ጥለሻቸው የሄድሽ ሴትዮ ዛሬ ላይ መተሽ ከ10 ዓመት ምናምን በላይ መተሽ እንዲህ ስትናገሪ አታፍሪም ትንሽ? በጣም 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 ባለጌ የሆንሽ ሴትዮ፣ ሀብት የምትፈልጊ ለልጆችሽ ጭንቅላት ግድ የሌለሽ የልጅ ፍቅር ሳይሆን ገንዘብን ብለሽ የመጣሽ ቅሌታም ሴትዮ ነሽ።
ለገንዘብ ብለሽ የመጣሽ፣ የገንዘብ ፍቅር ዓይንሽን ያሳወረው፣ ቁጭ ብዬ ከታተላችኋለሁ ብለሽ ሆን ብለሽ የሰው ቤት ውስጥ ጥልቅ ያልሽ፣ የልጅ ፍቅር ያለው ሰው እንደዛ አያደርግም ሲጀመር። ሲቀጥል ደግሞ እነዚህ ልጆች ነገ የሚያድጉበትን ነገር እንግዲህ እዮሃ ላመጣሃቸው ሞራላቸው እንትን ብሎ ህዝቡ ከነሱ ጎን እንደሚቆምና ጥሩ ነገር ይዘው እንደሚመጡ አንጠራጠርም። እናሳድጋቸዋለን። ህዝቡ ብዙም ህዝብ ደግሞ እነሱ ከፍተው ዩቱብ እንዲሰሩ ነው እያሉ ያሉት። ስለዚህ መተባበር ያለባችሁ ትልልቅ ሚዲያዎች የሆነ ነገር እንዲሰሩ፣ ራሳቸው እንዲለወጡ፣ እሷን እንዳያሸማቅቋት አድርጓት። ሁለተኛ ህይወታችሁ ውስጥ እንዳትገቢ፣ አንቺ ገብተሽም አትበጂም። እውነት። በጣም ያሳዝናል። እውነት አባታቸው አያታቸው በዚህ መልኩ ሁኔታ ቀርጸዋቸው ጥሩ አስተዳደግ አሳድገዋቸው እስከ መጨረሻው ለዚህ ያደረሷቸው ቤተሰቦቻቸው በእውነት ሊመሰገኑ ይገባል። እውነት እቺ ደረቅ ሴት በጣም በጣም ነው የሚያሳዝነው። እንግዲህ እኛንን ባለ ታሪኮቹ፣ የወለድሻቸው ልጆች እኛንን ባለ ታሪኮቹ ብለው ራሳቸው ቀርበው መጥተው ሞራልሽን በፊት ጠብቀውልሽ የነበሩ ሰዎች እንግዲህ ማስረጃ ይዘው መጥተው ትወላውያለሽ። እኛንን እያሉሽ እኮ ነው አይደለ እንዴ? እኛንን እያሉሽ ነው። እዛ ቤት ተቀምጠሽ ግን ብዙ ነገር ስትይ ነበረ። እነ ዮባ ጋርና እንትና ጋር ሄደሽ ሌላ ታሪክ ስታወሪ ነበር። እነዛ ገንዘብ አላቸው፣ ምንድነው አላቸው፣ ምንድነው አላቸው ብለሽ ዓይንሽን አፍጥጠሽ ሰው ቤት ቁጭ ብለሽ የሰው ቤትን ህይወት ቁጭ ብለሽ ስትመጠምጪ ውለሽ የራሴ ልጆች ናቸው ብለሽ ዓይንሽን አፍጥጠሽ አባትና እንግዲህ እዚህ ጋር አባታቸው በህይወት የለም። አባትና እናት ቁጭ ባሉበት እኔ ነኝ ልጆቻችሁ ሁላችሁም አግብታችኋል ብለሽ ዓይንሽን አጥፈሽ በጨው መጥተሽ ዛሬ የሰው ህይወት ለመበጥበጥ የመጣሽበት መንገድ በጣም ያሳዝናል። በጣም ያሳዝናል። የልጆቹን ሞራል እንኳን አልጠበቅሽም። በቃ ያሳዘነኝ ነገር ቢኖር የልጆቹን ሞራል አልጠበቅሽም ሲጀመር። ባትመጪባቸውስ፣ በህይወታቸው ባትመጪባቸው ሰላም ሆኗል እኮ፣ ሰዎቹ እየኖሩ ነው። ማን ያለሽ? ካልፈለግሽ ሀብት ከሆነ እዛ የሆነ ነገር ሆነሽ ሁኚ። ልጆች ናቸው ብለሽ ሌላ ህይወት በጥብጠሽ እንደገና የእነዚህን ልጆችን ቅስም መስበር በጣም የሚያሳዝነው። በጣም ያሳዝናል በእውነት። እናንተ እንግዲህ አስባችሁታል። በጣም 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 በሚያሳዝን ሁኔታ የተማሩ ናቸው። አስተዳደጋቸው፣ ስርዓታቸው በዚህ መልኩ የተቀረጹ ልጆች እኛን እናታችን ነሽ ልጆችሽ ነን ብለው ሲቀርቡ ምንድን ነው ይሄን ያህል ድረስ እንትን ያለሽ? በስመ አብ፣ በእውነት በእውነት እንደው ታሳፍሪያለሽ። ይሄኔ ሌላ እንትን ላይ ቢሆን ምን ልትሆኚ ነው? ምን ጎደለባቸው? ምን ሆኑ? ምን ጎደለ? እንግዲህ ግዴታ የናጠጠ ቤትና መኪና መኖር አለበት አንቺ ለመኖር? ኮተታ